ጋዜጠኛ ኤርሚያስ ለገሰ አሜሪካ ዜግነቴ ናት፣ አሜሪካንን ለቀቅ አድርግ፣ ምርጫህ ሩሲያና ቻይና ከሆነ ጓዝህን ጠቅልለህ ሂድ ሲል ያለውን አቋም አሳወቀ። በዝርዝር የምንመለከተው ጉዳይ ነው። የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ላቀረቡት የስራ መልቀቂያ ደብዳቤ ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ መሆናቸው ተሰማ። የአዲስ አበባ የታክሲ ሾፌሮች አድማ አድርጋቸዋል በሚል በፌዴራልና በከተማ ፖሊስ በአስለቃሽ ጭስ የታገዘ እስር እንደተፈጸመባቸው ተሰማ። በአማራ ክልል በትራፊክ አደጋ የ29 ሰዎች ሕይወት አለፈ። በትግራይ ክልል አክሱም ከተማ የጅምላ ጭፍጨፋ ተካሂዷል በሚል በማህበራዊ ሚዲያ የተሰራጨው ፎቶና ዜና ሐሰት መሆኑን የመረጃ ማጣራት ተቋም አጋለጠ። የአሜሪካና የሰሜን ኮሪያ ውጥረት መቋጫ አላገኘም። ትላንት ማምሻውን አሜሪካ ወደ ሰሜን ኮሪያ የዘረጋችው የስምምነት እጅ የካንጋሮ ምላሽ ተሰጥቶታል። በቆይታችን አካተነዋል የምንነግራችሁ ይሆናል። ሰላም ጤና ይስጥልን የተከበራችሁ ቻናላችን ተከታታዮች፣ ከላይ ያነሳናቸውን ጨምረን ሌሎች ጉዳዮችን በዝርዝር የምትሰሙበት የመጋቢት 6 ቀን 2013 ዓ.ም የኢትዮ ዴይሊ ዜና እንደሚከተለው ይቀርባል። የቻናላችን ቤተሰብ ካልሆኑ አሁኑኑ subscribe በማድረግ ፈጣንና የተጣሩ መረጃዎች ይደርሶታል። ቤተሰብ የሆናችሁም የደወል ምልክቷን በመጫን በየዕለቱ የሚወጡ መሰናዶቻችንን በፍጥነት ያገኛሉ። ስለምትከታተሉን ከልብ እናመሰግናለን። በቅድሚያ ጋዜጠኛ ኤርሚያስ ለገሰ አሜሪካ ዜግነቴ ናት፣ አሜሪካንን ለቀቅ አድርግ፣ ምርጫ ሩሲያና ቻይና ከሆነ ጓዝህን ጠቅልለህ ሂድ ሲል ያለውን አቋም አሳወቀ። ጋዜጠኛ ኤርሚያስ ለገሰ አሜሪካ ዜግነቴ ናት፣ ሁለተኛዋ አገሬም ናት፣ ለልጆቼ ደግሞ ማንነታቸው ናት። እናት አገር አሜሪካ ማንነቴ ለሆነው ኢትዮጵያና ኢትዮጵያዊነት ደጋፊ እንጂ ጠላት አይደለችም። አሜሪካ የቆመችበት ምሰሶ እንዲሁም የመሪና የአመራር ስርዓት ትርጉም ለሚገባው ሰው ይሄ አይጠፋውም ሲል ገለጸ። እስከማውቀውና እስከገባኝ ድረስ አሜሪካ በኢትዮጵያ ሰብአዊ መብት ተረጋግጦ ዲሞክራሲ ሰፍኖ ሁለንተናዊ ልማትና ሰላም መጥቶ የተረጋጋች አገር እንድትሆን ትፈልጋለች፣ ደስተኛ ማህበረሰብ እንዲፈጠር ትፈልጋለች የሚለው ጋዜጠኛ ኤርሚያስ አሜሪካ በአገሯ የሚኖሩ ኢትዮጵያውያን ወደ አገራቸው የሚልኩት remittance ከውጭ ንግድ በላይ መሆኑን ሳያውቁት ቀርተው አይደለም ብሏል። ሌላው ቀርቶ አሜሪካ የውጭ ፖሊሲዋን ማስፈጸም ብትፈልግ እንኳን አንድነቷን በጠበቀች ኢትዮጵያ ላይ እንጂ በፈራረሰች ኢትዮጵያ ላይ አይደለም ብሏል። አክሎም የድጋፍ መንስኤዋም ይህ ነው። አሜሪካ በኢትዮጵያ ውስጥ ለሚኖር ለየትኛውም ጎሳ ሆነ ዘር ለይታ የምትቆምበት ሀገራዊ መርህም ሆነ ስትራቴጂ የላትም ያለው ጋዜጠኛ ኤርሚያስ እናም አሜሪካንን ለቀቅ አድርግ፣ ምርጫህ ሩሲያና ቻይና ከሆነ ጓዝህን ጠቅልለህ ሂድ፣ ልጆችህንም እዛ አሳድግ፣ መንገዱንም ጨርቅ ያደርግልህ፣ መቼም ምን እያልኩህ እንደሆነ ይገባሃል ሲል ስለያዘው አቋም ገልጿል። ሲሆን ሲሆን ቻይና viva ሩሲያ viva እያልክ የሆድ ሲያውቅ ዶሮ ማታ የወለፈንዲ መፈክርን ከምታሰማ እኛ ኢትዮጵያውያን የውስጥ ችግራችንን በራሳችን እንፍታ ብለህ ወደ መንግስት ጩህ፣ በመርህ ላይ ቁም። የዕድሜ ልክ ጠላታችን የሆነችው ግብጽ የደፈረችን በሌላ ሳይሆን የውስጣችን የአመራር ስርዓት ሙትና የሙታን ስብስብ ስለሆነ ነው። የኢትዮጵያ መንግስት የአመራር ስርዓት እንደ ኖራ የተቀባ መቃብር ነው። እናም በከንቱ ጊዜን ከምታጠፋ ይህንን የአመራር ስርዓት በስር ነቀል ለውጥ ለመቀየር ተንቀሳቀስ በማለት ከማን ጋር እንደሆነ በውል ባይታወቅም መልእክቱ ግን በግለሰቦች ላይ ያነጣጠረ መሆኑን በይፋዊ የፌስቡክ ገጹ ላይ ባስተላለፈው መልእክት ተመልክተናል። የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ላቀረቡት የስራ መልቀቂያ ደብዳቤ ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ መሆናቸው ተሰማ። የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ አቅርበውት የነበረው የስራ መልቀቂያ ደብዳቤ ተቀባይነት አግኝቷል። ለጥያቄው ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ መሆናቸው ተገልጿል። ጠቅላይ ሚኒስቴሩ ጥያቄውን ተቀብለው ማሰናበታቸውን የሚገልጽ ደብዳቤ እንደደረሳቸው ዶክተር ጌታቸው በተለይ ለአል አይን አማርኛ ተናግረዋል። ደብዳቤው በጠቅላይ ሚኒስቴሩ ተፈርሞ በጽህፈት ቤታቸው በኩል ለዶክተር ጌታቸው የደረሰ ሲሆን ካሳለፍነው መጋቢት 1 ቀን 2013 ዓ.ም ጀምሮ ስንብቱ የተፈቀደላቸው መሆኑን ያትታል። የአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህሩ ከመጋቢት 27 ቀን 2011 ዓ.ም ጀምሮ ነበር በጠቅላይ ሚኒስቴሩ ሿሚነት ባለስልጣኑን በዋና ዳይሬክተርነት ያገለገሉት። ባለስልጣኑ የሚዲያ ዘርፉን ለማሻሻል ሲደረግ የነበረውን ጥረትም ሲመሩና ሲያስተባብሩ ነበር። ሆኖም ካሳለፍነው ወር የመጨረሻ ሳምንት ጀምሮ ተቋሙን ለመልቀቅ ስለመጠየቃቸው ሲነገር ነበር። ሆኖም ከኃላፊነት ለመልቀቅ የፈለጉበትን ምክንያት ከመግለጽ ተቆጥበዋል። ዶክተር ጌታቸውን ተክቶ ማን ተቋሙን ሊመራ እንደሚችል ከጠቅላይ ሚኒስቴሩም ሆነ ከጽህፈት ቤታቸው የተገለጸ ነገር የለም። አቶ ወንድወሰን አንዱዓለም የባለስልጣኑ ምክትል ዋና ዳይሬክተር ሆነው በማገልገል ላይ እንደሚገኙ ይታወሳል።
በአማራ ክልል በትራፊክ አደጋ የ29 ሰዎች ሕይወት አለፈ። በምስራቅ ጎጃም ዞን እነብሴ ሳር ምድር ወረዳ በደረሰ የትራፊክ አደጋ የ29 ሰዎች ሕይወት ማለፉን ፖሊስ አስታወቀ። የዞኑ ፖሊስ መምሪያ የመንገድ ትራፊክ አደጋ መከላከልና ቁጥጥር ክፍል ኃላፊ ዋና ኢንስፔክተር ጎበዜ ይርሳው ለኢትዮጵያ ዜና አገልግሎት እንደተናገሩት አደጋው የደረሰው ዛሬ ጠዋት 1 ሰዓት አካባቢ በወረዳው ቤዛ ብዙሁን ቀበሌ ውስጥ ነው ተብሏል። አደጋው ሊደርስ የቻለው ከደብረ ታቦር ወደ አዲስ አበባ ይጓዝ የነበረ የሰሌዳ ቁጥር ኮድ 3 95060 ET የህዝብ ማመላለሻ አውቶቡስ ከግንደ ወይን ከተማ ወደ ባህር ዳር ከተማ ይጓዝ ከነበረ ኮድ 3 27031 አዲስ አበባ የህዝብ ማመላለሻ ተሽከርካሪ ጋር በመጋጨታቸው እንደሆነ አስታውቋል። በዚህም የሁለቱ መኪናዎች አሽከርካሪዎችን ጨምሮ የ29 ሰዎች ህይወት ወዲያውኑ አልፏል። በደረሰው የትራፊክ አደጋ ሰዎችን ለመርዳት በባጃጅ ተሳፍረው የሄዱ የነበሩ ሁለት ሰዎችም በባጃጇ መገልበጥ ለህልፈት የተዳረጉ እንደሚገኙበትም ዋና ኢንስፔክተሩ ገልጸዋል። በአደጋው ቀላል የመቁሰል አደጋ የደረሰባቸው 17 ሰዎች በሞጣ የመጀመሪያ ደረጃ ሆስፒታል ሕክምና እርዳታ እየተደረገላቸው እንደሚገኝ ጠቁመው ከባድ የአካል ጉዳት የደረሰባቸው ስድስት ሰዎች ደግሞ ወደ ባህር ዳር ሪፈራል ሆስፒታል መላካቸውን ተናግረዋል። የሟቾቹ አስክሬን በመለየት ለቤተሰቦቻቸው እየተላከ መሆኑንም ጠቅሰው የአደጋው መንስኤም እየተጣራ መሆኑን አብራርተዋል። የአዲስ አበባ የታክሲ ሾፌር አድማ አድርጋቸዋል በሚል በፌዴራልና በከተማ ፖሊስ በአስለቃሽ ጭስ የታገዘ እስር እንደተፈጸመባቸው ተሰማ። በዛሬው ዕለት በተለያዩ አካባቢዎች በተለይም በፒያሳ፣ አዲሱ ገበያ፣ በአጎናና በሌሎች አካባቢዎች ከፍተኛ የታክሲ ትራንስፖርት ችግር ተስተውሏል። ኢትዮ ኤፍኤም እንዳረጋገጠው አሽከርካሪዎቹ ሪከርድ ይቅርልን፣ የትራንስፖርት ስምሪት አሰጣጡ ፍትሐዊ አይደለም፣ ስምሪት ተቆጣጣሪዎችም በአግባቡ እያስተናገዱን አይደለም የሚሉ ቅሬታዎች አሏቸው። የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ኃላፊ ኢንጂነር ስጦታው አካለ ለኢትዮ ኤፍኤም እንደተናገሩት አገልግሎትን በማቆምና ሕዝብን በማጉላላት ጥያቄን ማቅረብ ተቀባይነት የለውም፣ ጥያቄም ቢኖር እንኳን አገልግሎት ሳይቋረጥ መሆን አለበት ብለዋል። የታክሲ ሾፌሮችን ጥያቄ ለማድመጥና በመፍትሄው ላይ ለመምከር እየሞከርን ነው ያሉት የቢሮ ኃላፊ ትክክለኛ ጥያቄ ያላቸው እንዳሉ ሁሉ ሌላ ዓላማ አንግበው ሕዝብ እንዲጉላላ የሚያስተባብሩ አካላትም ተመልክተናል ነው ያሉት። እነዚህንም ከሕግ አስከባሪ አካላት ጋር በመተባበር እንዲያዙና በሕግ እንዲጠየቁ እያደረግን እንገኛለን ብለዋል። ይህ በእንዲህ እንዳለ ከ20 እስከ 30 የሚጠጉ የታክሲ አሽከርካሪዎች በአስለቃሽ ጭስ በታገዘ እርምጃ በፖሊስ መያዛቸው ተሰምቷል። ዛሬ ማለዳ በሸገር ሬዲዮ ደጃፍ ተገኝተው ቅሬታቸውን ለማሰማት ሲሉ በፌዴራልና በከተማ ፖሊስ ተይዘው መሄዳቸውን ሸገር ሬዲዮ ዘግቧል። ሾፌሮችን ለምን አሰራችሁ በሚል የትራንስፖርት ሚኒስቴር ለተነሳለት ጥያቄ ጉዳዩ ከበስተጀርባው ፖለቲካዊ ተልዕኮ አለው ብሏል። ነገር ግን አሽከርካሪዎቹ ጥያቄዎቻችን የዳቦ እንጂ ሌላ ፖለቲካዊ ተልዕኮ የላቸውም ሲሉ በፖሊስ የደረሰባቸውን ማዋከብና አስለቃሽ ጭስ እስከ መጠቀም ስለደረሰው ጫና ማዘናቸውን ገልጸዋል። ፖሊስም ወደ ሚዲያ እንደመጡ አላወቅኩም ቢልም ይህ እርምጃ ግን መሰረታዊ ጥያቄዎችን ህብረተሰቡ እንዳያነሳ እንቅፋት መሆኑን ማሳያ ነው ሲል ሸገር ሬዲዮ ዘግቦታል። በትግራይ ክልል አክሱም ከተማ የጅምላ ጭፍጨፋ ተካሂዷል በሚል በማህበራዊ ሚዲያ የተሰራጨው ፎቶና ዜና ሐሰት መሆኑ ተገለጸ። በትግራይ ክልል አክሱም ከተማ የጅምላ ጭፍጨፋ ተካሂዷል በሚል በማህበራዊ ሚዲያ የተሰራጨው ፎቶና ዜና ሐሰት መሆኑን የመረጃ ማጣራት ተቋም አጋለጠ። ፎቶ የተወሰደው ከአንድ ዓመት በፊት በናይጄሪያ ቦርኖ የተፈጸመ የቦኮ ሐራም ጥቃት ሰለባዎች አስክሬን መሆኑ ተጠቁሟል። መረጃውን The Aksumite Kingdom of Tegarus የተባለ የፌስቡክ ገጽ እንደተጠቀመበትና ሌሎች ሚዲያዎች አስፈላጊውን ማጣራት ሳያደርጉ ይህንን ሐሰተኛ መረጃ እንደተጠቀሙበት በምስል ተደግፎ ይፋ ሆኗል። የመረጃ ማጣራት እንደዘገበው በመሬት የተደረደሩት አስከሬኖችና በስተጀርባ በርካታ ተመልካቾችን የሚያሳየው ምስል ከአክሱም ከተማ ጋር ምንም ግንኙነት የለውም። ይህን የተሳሳተ መረጃ ፍራንስ 24 ጨምሮ በርካታ ዓለም አቀፍ ሚዲያዎች ያሰራጩት መሆኑ ይታወሳል ብሏል። በትግራይ ክልል አክሱም ከተማ ለቀብር ተደርድረው የተዘጋጁ አስክሬኖች በማህበራዊ ሚዲያ ላይ የታየው ምስል ትክክለኛ እንዳልሆነ አስረድቷል። በጉግል ምስል ፍለጋ መተግበሪያ ማረጋገጥ እንደተቻለው ምስሉ በጥቅምት ወር እንደ አውሮፓውያኑ 2020 ናይጄሪያ ውስጥ የተከሰተ ነው ሲል አስነብቧል። ክስተቱ ቦኮ ሐራም በቦርኖ የገደላቸው ቢያንስ 40 የሚደርሱ የሩዝ አመራሮች፣ አርሶ አደሮችና አሳ አጥማጆችን አስክሬን ስለመሆኑም ታውቋል። በመጨረሻም የአሜሪካና የሰሜን ኮሪያ ውጥረት መቋጫ አላገኘም።
አሜሪካ ከሰሜን ኮሪያ ጋር ለመምከር ተደጋጋሚ ጥረት ብታደርግም በሰሜን ኮሪያ በኩል ግን ምላሽ ሳያገኝ መቅረቱ ነው የተገለጸው። አዲሱ የባይደን አስተዳደር ከየካቲት ወር ጀምሮ ከሰሜን ኮሪያ ጋር ውይይት ለማድረግ ጥያቄ ቢያቀርብም አሁንም በሰሜን ኮሪያ በኩል ምንም አይነት ምላሽ አለማግኘቱን መረጃው ጠቅሷል። አሜሪካ ሰሜን ኮሪያ እያካሄደች የምትገኘውን የኑክሌር ማበልጸግና የሚሳኤል ፕሮግራሟን አቁሚ በሚል ውዝግብ ውስጥ እንደሚገኙ ይታወቃል። ሰሜን ኮሪያም የኑክሌር ፕሮግራሟን አላቆምም በማለቷ በአሜሪካ የኢኮኖሚ ማዕቀብ ተጥሎባታል። ከዚህ ቀደም ሁለቱም ሀገራት ሶስት ጊዜ ተገናኝተው ምክክር ያደረጉ ሲሆን ሁሉም ያለ ስምምነት ተጠናቀዋል። አሜሪካ ብቻ ሳትሆን የአውሮፓ ሕብረትም ጨምሮ ሰሜን ኮሪያ ኒውክሌር ከማበልጸግ እንድታቆም ግፊት ቢያደርጉም አሁንም ድረስ የመጣ ለውጥ አለመኖሩ ነው የሚነገረው። ሰሜን ኮሪያ የኑክሌር ፕሮግራሟን ስታቋርጥ በምትኩ ደግሞ የተጣለባት ማዕቀብ እንዲነሳላት ሀሳብ ቢቀርብላትም ፈቃደኛ አለመሆኗን መረጃው አስታውሷል። አሁን ሰሜን ኮሪያ ለሌላ የምክክር መድረክ ብትጠየቅም አዎንታዊም ይሁን አሉታዊ ምላሽ ሳትሰጥ ከወር በላይ መቆየቷን ዋሽንግተን ፖስት ዘግቧል። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።